ገንዘብም ቢኖርህ፣ ሀብትም ቢኖርህ፣ ንብረትም ቢኖርህ፣ በተለያዩ ነገሮች ቢሳካልህም እግዚአብሔርን ደግሞ ማሰብህን አትርሳ። እግዚአብሔርንም ደግሞ መጥራትን አትርሳ። በሀብት ውስጥ እግዚአብሔርን ድጋሚ ጨምረው። ላለው ይጨመርለታል የሚለው የሕይወት ቃል፣ ላለው ይጨመርለታል የሚለው የመጽሐፍ ቃል እንዲፈጸምልህ እግዚአብሔርን በሀብትህም በገንዘብ መከማቸትም በንብረትም መሰብሰብ ውስጥ ሳለህ ጨምረው። አንተ ለክርስቶስ እንድትታየው የሚያደርግህን መልካም ነገር ስራ። እርሱ አንተን ለመመልከት ዝግጁ ነው። አሁንም እያየህ ነው። ስራህን ግን ስትሰራ ሊያይ ይፈልጋል። በአንተ ቤት ውስጥ ብዙ ቀናቶችን ሊያሳልፍ የሚወድ መልካም አባት አለ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ ውድ ኦርቶዶክሳውያን እንደምን ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነው አምላካችን መድኃኒታችን ልዑል እግዚአብሔር የተመሰገነ የተከበረ የገነነ ይሁን። እንደ እግዚአብሔር መልካም ፍቃድ ዛሬ ደግሞ ይዘነው የመጣነው ርዕስ ልክ እንደሌላው ጊዜ ወጣትነታችንን የሚባርክልን፣ ማንነታችንን የሚያንጽልን፣ ክርስትናችንን ደግሞ የሚያበረታንን የእግዚአብሔርን ቃል ነው የምንነጋገረው። ልክ እንደዚሁ ደግሞ አሁን ዓለምንና መንፈሳዊነታችንን እየደባለቀብን፣ ነገሩን እያዘገየብን፣ ከእግዚአብሔር ጋር ያለውን ሕይወታችንን እያጠፋብን የመጡ ብዙ ነገሮች አሉ። ብዙ ነገሮችን መጥቀስ እንችላለን። ስለዚህ ለዛሬ ደግሞ የምንነጋገርበት ትልቁ ርዕስ የሚሆነን ወደ እግዚአብሔር እንዳንቀርብ እንዲመሽብን እንዲረፍድብን ያደረጉንን 9 ነገሮች እንመለከታለን። እነዚህ 9 ነገሮች ወደ እግዚአብሔር እንዳንቀርብ እንዲመሽብን እንዲረፍድብን ያደረጉት ትልልቆቹ ትልልቆቹ ነገሮች ናቸው። እነዚህ በጣም ትላልቅ የሆኑ 9 ነገሮችን እንመለከታለን። እነዚህ 9 ነገሮችን ደግሞ ከተሻገረን ወደ እግዚአብሔር የማንቀርብበት፣ እግዚአብሔርን በሕይወታችን የማንጨምርበት፣ ነገራችንን የማናስተካክልበት ምንም አይነት ነገር አይኖርም። ስለዚህ እነዚህ ነገሮች እያንዳንዱን እየተመለከትን ለእነርሱ ደግሞ እንደ መፍትሄ ቤተክርስቲያን ምን ትለናለች፣ ወጣትነታችንስ አንጻር እንደ ሰው ደግሞ እንደ ሰውነታችንስ ደግሞ አንጻር በምኑ መልኩ ልንተካው ልናስተካክለው እንችላለን የሚለውን ለማየት እንሞክራለን። አምላከ ቅዱሳን እንዲያስተምረን እንዲመክረን የእርሱ መልካም ፈቃድ ይሁንልን። እንግዲህ የሰው ልጆችን ስናስባቸው በራሳቸው ድካም አለባቸው። ድካማቸው ወይም ደግሞ የሰው ልጅ ድካም በብርታት ሊተካ ይችላል። ደግሞ የቀደመ ብርታት በድካምም ደግሞ ሊተካ ይችላል። ስለዚህ ደካሞች ወደ ብርታቶቸው እንዲመጡ፣ ደካሞች ብርታትን እንዲላበሱ ይበልጥ መስራት አለባቸው። ድካማቸውን ማስተካከል መቻል አለባቸው። ያደከማቸውንም ነገር ደግሞ መመልከት መቻል አለባቸው። እንደዚሁ ደግሞ ከብርታታቸው ወደ ድክመታቸው እንዳልን ወይም ደግሞ ከብርታታቸው ወደ ድካም እንዳልን ተገላቢጦሽም ደግሞ ሊሆን ይችላል። ብርታት ላይ የነበሩ ሰዎች ወደ ድካም የሚሄዱበት ነገር አለ። የቀደመ ብርታታቸውን እያጡ ድካማቸውን እየለበሱ የሚመጡ ብዙ አይነት ሰዎች አሉ። ግን ደግሞ በመንፈሳዊነት አንጻር በኦርቶዶክሳዊነት እይታ ስንመለከት ግን እግዚአብሔር እነዚህ ሁለቱንም ይወዳል። እነዚህ ሁለቱንም ደግሞ ይፈልጋል። ለአንዱ መልካም እየሰጠ ለአንዱ ደግሞ መጥፎ ሊያደርግ አይፈልግም። ስለዚህ የበረታው እንደ በረታ እንዲቀጥል፣ የደከመው ደግሞ ወደ ብርታት እንዲመለስ ይፈልጋል። ቢመሽም ቢረፍድም በተለያዩ ነገሮች ጊዜው ቢዘገይም እግዚአብሔር ግን ወደ እርሱ እንድንመለስ ይፈልጋል። ስለዚህ አሁን እስቲ እነዚህ ነገሮች ምንድን ናቸው እንዲመሽብን ያደረጉን፣ እግዚአብሔርን እንዳንመለከት ወደ እርሱ እንዳንመለስ ያደረጉን ነገሮች ምንድን ናቸው የሚሉትን በደንብ ውስጣቸው እየገባን ለመመልከት እንሞክር። የመጀመሪያው ነገር ብዙዎቻችንን ከእግዚአብሔር ያዘገየን፣ እግዚአብሔርን እንዳንመለከት ያደረገን ትልቁ ነገር ገንዘባችን፣ ስልጣናችን፣ ያለን ነገር ነው። የመጀመሪያው ነገር ገንዘብ፣ ስልጣን፣ ሀብት፣ እነዚህ ነገሮች በራሳቸው እግዚአብሔርን እንዳናስብ ወደ እግዚአብሔር እንዳንጠጋ ያዘገዩን ትልልቆቹ ነገሮች ናቸው። ብዙዎች ገንዘብ ሲኖራቸው እግዚአብሔርን ይረሳሉ። ትላንትና በሌላቸው ሰዓት እግዚአብሔርን ያልጠየቁበት፣ ወደ እርሱ ያልሄዱበት፣ በሩን ያላንኳኩበት ደቂቃ አልነበረም። ዛሬ ግን ያ ነገር ሲመጣ ነገራቸውን አርግፈው ይተውታል። ትላንትና በውጤት ደካማ ሊሆኑ ይችላሉ። በትምህርታቸው የዛሉ ሊሆኑ ይችላሉ። እግዚአብሔርን ግን ጠይቀው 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 ወደ ብርታት ከደረሱ በኋላ፣ ጥሩና ጎበዝ ተማሪዎች ከሆኑ በኋላ፣ ያሰቡትን መፈጸም የሚችሉበት ጊዜ ላይ ሲደርሱ ያኔ ደግሞ ከእግዚአብሔር ይነጠላሉ። ትላንትና ድህነት የሚባል አገላለጽ ሊገለጽ የሚችል ታላቅ ማጣት ላይ የነበሩ ሰዎች ዛሬ ግን በእግዚአብሔር አልፎላቸው መልካም ሆኖላቸው እየኖሩ ሊሆን ይችላል። ግን አሁንም ደግሞ እግዚአብሔርን ከሕይወታቸው ያወጡታል። ለሀብታቸው፣ ለንብረታቸው፣ ለገንዘባቸው የሚሮጡት ሩጫ ይበልጥና እግዚአብሔርን ደግሞ ይረሱታል። ስለዚህ የመጀመሪያው ነገር ወደ እግዚአብሔር እንዳንመለስ እንዲመሽብን ያደረገው ነገር ለገንዘባችን፣ ለሀብታችን፣ ለንብረታችን የምንሰጠው ቦታ ነው። ይሄ ብቻ አይደለም። ከዚሁ ጋር ተያይዞ ስልጣንንም መጨመር እንችላለን። ስልጣን፣ ምድራዊ መሪነት፣ ምድራዊ ደግሞ ኃላፊነት ተጨምሮ ከእግዚአብሔር እንድንለይ፣ እግዚአብሔርን እንድንረሳ ያደረግን ብዙዎች አለን። ይሄ ምድራዊ የሆነ ስልጣን ሰማያዊ የሆነውን ስልጣን ያለውን አምላክ እንድንዘነጋ ያደረገን፣ ለዚህ ምድራዊ ስልጣን እንድንታጭ፣ ለዚህ ምድራዊ ደግሞ ስልጣን እንድንበረታ ያደረገንን እግዚአብሔርን እንድንተው ያደረገን ይህ ነው። ስለዚህ ሰዎች በመጀመሪያነት ከእግዚአብሔር የከለከላቸው ያለ ትልቅ ግንብ ሆኖ እየሸፈናቸው ያለው ነገር ገንዘባቸው፣ ስልጣናቸው፣ ሀብታቸው እንዲሁም ደግሞ ንብረታቸው ነው። እነዚህ በገንዘብ ልክ ተለክተው ሊቀመጡ የሚችሉ ነገሮች፣ በሀብት ደረጃ ሊመዘኑ የሚችሉ ነገሮች የሰው ልጆችን ከእግዚአብሔር ሊለያቸው ወይም ደግሞ ሊከልላቸው የቻለው ትልቁ ነገር ነው። ስለዚህ የመጀመሪያው ነገር ገንዘብን ቢኖርህ፣ ሀብትን ቢኖርህ፣ ንብረትን ቢኖርህ፣ በተለያዩ ነገሮች ቢሳካልህም እግዚአብሔርን ደግሞ ማሰብህን አትርሳ። እግዚአብሔርንም ደግሞ መጥራትን አትርሳ። በሀብት ውስጥ እግዚአብሔርን ድጋሚ ጨምረው። ላለው ይጨመርለታል የሚለው የሕይወት ቃል፣ ላለው ይጨመርለታል የሚለው የመጽሐፍ ቃል እንዲፈጸምልህ እግዚአብሔርን በሀብትህም በገንዘብ መከማቸትም በንብረትም መሰብሰብ ውስጥ ሳለህ ጨምረው። አሁንም ሀብት እንዲጨምር ነው የሚያደርገው። ግዴለህም ወደኋላ እንድትወድቅ አያደርግህም። ግዴለህም እንድትስት አያደርግህም። ትላንትና ሰነፍ ተማሪ ነበርኩ፣ ዛሬ ግን በእግዚአብሔር ጎብዣለሁ ብለህ ጉብዝና ውስጥ እግዚአብሔርን ጥቀሰው። በጉብዝና ውስጥ እግዚአብሔርን ተናገረው። ግዴለህም ከዚህ የበለጠ ሀብት ይሰጥሃል። ግዴለህም ከዚህ የበለጠ እውቀትን ይጨምርልሃል። ግዴለህም ከዚህ የበለጠ ጥበብን ያክልልሃል። ስለዚህ በየትኛውም የህይወት እንቅስቃሴያችን ውስጥ እግዚአብሔርን በየነገር ውስጥ እየጨመርን፣ እግዚአብሔርን በየነገር ውስጥ እያካተትን ማለፍ አለብን እንጂ ወደኋላ ብንሆን ብለን የምንወድቅበት ነገር ለተአምር እስከሚገርም ድረስ ወይም ደግሞ ለጊዜያዊ ቅስፈቶች እንኳን እስኪያስደነግጡ ድረስ እግዚአብሔር ከዚህ ውስጥ እንዲለየን ማድረግ የለብንም። ምክንያቱም እግዚአብሔር ከነርሱ ጋር ኖሮ እግዚአብሔር ከነርሱ ጋር ደግሞ ተገኝቶ ያፈሩ የሉም፣ የተጸጸቱ የሉም። እግዚአብሔር ከነርሱ ጋር ስላለ ማዘን በቤታቸው የበረከተባቸው የሉም። እንደውም እግዚአብሔር ወደ ቤታቸው እንዲገባ፣ እግዚአብሔር በቤታቸው ውስጥ እንዲገኝ የፈቀዱት በደስታ ተሞልተዋል። በማንነት መለወጥ፣ በመልካም መታደስ ውስጥ ተገኝተዋል። ስለዚህ የመጀመሪያው ነገር ገንዘብ፣ ሀብት፣ ስልጣንህ ከእግዚአብሔር እንድትለይ እንዲረፍድብህ ስላደረገ ይህንን መመልከት ይኖርብሃል። ለዚህም ትላልቅ ምሳሌዎችን ማንሳት እንችላለን። በመጽሐፍ የምናውቀው ይበልጥ ደግሞ በአብይ ጾም ላይ አንድ ሳምንት ስያሜ የተሰጠው ኒቆዲሞስ የሚባለውን ሰው መመልከት እንችላለን። እርሱ ከእግዚአብሔር እንዲለጠል የሕይወትን ቃል መልካሙን ነገር እንዳይማር ሊያደርገው የሚችል ብዙ ነገር ነበር። ስልጣን ብንል ከስልጣኑ ስልጣን ነበረው። መምህርነት ብንል የአይሁድ ደግሞ መምህር ነበረ። አዋቂነት ቢባል ስለ ኦሪቱ ጠንቅቆ ሊናገር የሚችል ነበረ። የሸንጎ መሪነት፣ የሸንጎ ደግሞ ሰብሳቢነት፣ ፈራጅነት ደግሞ ቢባል በአንድነት ሆኖ ተማክሮ ሊፈርድ የሚችል ሰው ነበረ። ይህ ሁሉ ነገር ግን ሳይከለክለው እየተገፋ እየተሰደበ እየተረገጠ ያለው ያኛውን መልካም ልዩ የሆነውን ወይም ደግሞ የሌሎቹ ለሚያምኑበት ለሚያውቁት ጥበበኛ የሆነውን ንጉሥ ስር መቀመጥን ወደደ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ተቀምጦ መማርን ፈለገ። ለሚያምኑበት መልካም ንጉሥ ተብሎ የሚጠራው ደግሞ ለማያምኑበት ለማፌዣ ወይም ደግሞ ለመሳቂያ ብለው ንግስናውን እንደ ቀልድ የሚጠሩበት ያኛው ክርስቶስ እግር ስር ተቀመጠ። ሙሉ እኮ ንግስና የነበራቸው በምድር የሚከበሩ እኮ ብዙዎች ከላዩ ነበሩ። ግን ክርስቶስ ስር መቀመጥን ወደደ። ገንዘቡ፣ ሀብቱ፣ ንብረቱ ከሚነገረው ከሚማረው ቃል ደግሞ እጅግ በጣም ያነሰ እንደሆነ ተረዳ። አንተም በስልጣንህ ውስጥ፣ በሀብት ውስጥ፣ በንብረት ውስጥ ተሽለ መገኘትን ምረጥ። እግዚአብሔር እንዳይለይህ አስተውል። እንደ ኒቆዲሞስ ዝቅ ብለህ ደግሞ ከእግሩ ስር ተገኝ፣ ከእግሩ ስር ተማር። ሳኦልንም ማንሳት እንችላለን። ከገማልያል ተማሪ የነበረ ለኦሪት ሊቅ የነበረ ነበር። እነርሱ ሲያስቡት የነበረው ኦሪትን እያበራራ በሌሎቹ አምልኮት ውስጥ እየኖረ ይኖራል ብለው አስበው ነበር። ግን እግዚአብሔር በሕይወት ውስጥ ሲገባ፣ እሱ መሽቶበት ሳለ የእግዚአብሔር ብርሃን ግን ደግሞ በነገር ውስጥ ሲገኝ ሳኦል ሌላ ሰው ሆነ። ትላንት እነሱ ያሰቡት የእነርሱን የኦሪትን ሕግ እያስተማረ እየመከረ እንዲቆይ ነበር። ዛሬ ግን ቅዱስ ጳውሎስ ይህንን እውቀቱን ለሌላ ነገር ተጠቀመበት። ለምን ተጠቀመበት? የኦሪትን ሐሳብ እየጠቀሰ ግን ደግሞ ከወንጌል አንጻር ግን ደግሞ ከእግዚአብሔራዊ ልዩ ቃላት አንጻር እየፈተሸ ማስተማር ጀመረ። ስለዚህ የቅዱስ ጳውሎስን ትምህርት እጅግ በጣም እያስደነገጣቸው፣ የቅዱስ ጳውሎስ ትምህርት ለክርክር ራሱ ለማሸነፍ ለመከራከር ራሱ ለመቆም የሚከብደው ነባቸው። ምክንያቱም የኦሪትን ሕግ ጠንቅቆ ያውቀዋል። እየጠቀሰ ሊናገር ሊያስተምር ይችላል። ሐዋርያትን ትናንት ሲከሱበት የነበረውን ነገር ዝም አስብሏል። ሐዋርያት እኮ ከክርስቶስ እግር ስር ተምረዋል እንጂ የየትኛው የኦሪት እግር፣ የየትኛው የኦሪት ደግሞ ተማሪዎች፣ የየትኛው የኦሪትስ ደግሞ ሊቃውንት ነበሩ እያሉ የሚሳደቡ የሚጠይቁ ነበሩ። ቅዱስ ጳውሎስን ግን እንዲህ ሊሉት አልቻሉም። እነርሱ ለኦሪት ሊቅ ብለው ያስቀመጡት ገማልያል ስር ሲማር በእርሱ ስር ደግሞ ሲያልፍ በብዙ ተመልክተው ነበር። ስለዚህ ቅዱስ ጳውሎስ ስኬታማ በሆነ መልኩ ወንጌልን እንዲሰብክ ደግሞ ካረገው ነገሮች ውስጥ አንዱ የቀደመ እውቀቱን ለዚህኛው እውቀቱ በመልካም መልኩ ስለተጠቀመበት ነበር። ስለዚህ ትላንት ሳኦላዊ የነበረ ማንነት ከነበረ፣ ትላንትና ሳኦላዊ የነበረ ሕይወት ከነበረ፣ ዛሬ ጳውሎስ እንደተባለ በዚህ የምትታደስበት፣ በብርሃን የምትመታበት፣ ጨለማው ሕይወትህ ብርሃን የሚለብስበት ነገር የሚመጣው ወደ እግዚአብሔር መመለስን ስታስብ ነው። ስለዚህ በገንዘብ፣ በንብረት፣ በስልጣን እንደዚሁም ደግሞ በልዩ ልዩ ሀብቶች እግዚአብሔርን እንዳታገኝ ከልሎብህ ያለውን የዓለም ግርዶሽ ማንሳት የመጀመሪያው ወደ እግዚአብሔር እንድትመለስ እግዚአብሔርን ወደ ሕይወትህ እንድትጨምር የሚያደርግልህ ትልቅ ማንቂያ ነገር ነው። ብዙ ሰዎች ይመስላቸዋል በብልጠትና በተለያዩ ነገሮች መንግስተ ሰማያት የምትወረስ። ብዙዎች ይመስላቸዋል ገንዘባቸውን እያወጡ እየሰጡ ራሳቸውን ግን ለእግዚአብሔር ሳይሰጡ አሸናፊ የሆኑ የሚመስላቸው፣ መንግስተ ሰማያት በእጃቸው እንደገባ የሚያስቡ አሉ። ይህ ሁሉ ግን ስህተት ነው። በማቴዎስ ወንጌል ምዕራፍ 8 ላይ አንድ ብልጣብልጥነትን መጫወት የፈለገ ሰው ነበረ። ጌታ ሆይ ወዴት ታድራለህ፣ ወዴት ትውላለህ እያለ ጥያቄን የጠየቀ። ይህን ጥያቄውን የጠየቀው እርሱ የሚያድርበትን በማሰብ ሊገረም ወይም ደግሞ ነገሩን ሊያስተካክል አልነበረም። በቃ እርሱ የሚያድርበትን ካወቅኩኝ ከእርሱ ጋር እየሆንኩኝ መልካም መልካም የሆኑትን ነገሮች እየሰበሰብኩኝ እየያዝኩኝ ቶሎ እሄዳለሁ፣ ነጥቄው እሄዳለሁ እስከ ማለት ድረስ ደርሶ ነበር። ሊነጥቀው የወደደው በክብር የሚታይበትን ሲፈውስ ሲናገር የሚያምሩ ቃላቶቹን ልዩ ልዩ ነገሮችን ሲያስብ ስለነበረ በቃ በወዴት እንደሚያድር ማወቅ አለብኝ ብሎ አስቦ ነበር። ስለዚህ አንድ ነገር ማወቅ መቻል አለብን። መንግስተ ሰማያት ብልጣብልጥ በመሆን አትወረስም። መንግስተ ሰማያት አውቃለሁ አውቃለሁ በማለት አትወረስም። መንግስተ ሰማያት ጥበበኛ ነኝ በማለት አትወረስም። ስለዚህ በእውነት እግዚአብሔርን የሚፈልግ አንድ ሰው ቢኖር እውቅናውን፣ ማወቁን፣ ጥበቡን በማስተዋል ሊጠብቀው ይገባል። ስለዚህ አውቃለሁ አውቃለሁ በሚሉ ማንነቶች ውስጥ የተሰሩ ህይወቶች ካለ ያንን ተውና በገንዘብ፣ በስልጣን፣ በሀብት የተሸሞነሞነውን ህይወትህን እግዚአብሔር ጨምርበት። ቀድሞ እግዚአብሔር ከነበረበት አብሮህ እንዲጓዝ እግዚአብሔርን አትተወው፣ አትጣለው። እውነት ነው፣ እርሱ አይጥልህም፣ እርሱ አይተውህም። ስለማይተውህ ነው፣ ስለማይጥልህ ነው ትተኸው ራሱ ሀብትህ ንብረትህ እየቀጠለ ሄደው። ለምን? እርሱ ስላልተወ ነው። እርሱ ቢተውህ ኖሮማ ይህም አይኖርም፣ አንተም አትኖርም ነበር። ስለዚህ ትልቁና የመጀመሪያው ነገር ገንዘብ፣ ንብረት፣ ሀብት የምንላቸው ነገሮች ናቸው። ሁለተኛውና ከእግዚአብሔር እንዲረፍድብን እግዚአብሔርን እንዳንመለከት ወደ እርሱ እንዳናይ ያደረገን ነገር ደግሞ ምንድን ነው ቢባል አዋቂ ነኝ ብለን የምናስበው ነገር። አዋቂ ነኝ፣ እኔ ያውቃለሁ፣ ከሁሉ በተሻለ እረዳለሁ ብለን የምናስብ ሰዎች አለን። ይሄ ነገራችን እግዚአብሔርን እንዳናውቅ አድርጎናል። መምህራኑ ሲያስተምሩን ሲነግሩን አንረዳ ያልንባቸው ትልቁ ነገር እኔ ያውቃለሁ፣ እርሱ ምን ያውቃል፣ ምንድን ነው የሚናገረው ያልንበት ጊዜ ነው። ጠቢባኑ ጥበብን ሲያስተምሩ አንረዳም ያልንበት ምክንያት እርሱን ደግሞ ማን ጠቢብ አደረገው፣ እኔ ከእርሱ የተሻለ እኮ አውቃለሁ ያልንባቸው ነጥቦች ናቸው። ስለዚህ አዋቂ ነኝ የሚሉት ቃላቶች በራሳቸው ወደ እግዚአብሔር እንዳንሄድ ያደረጉን ነገሮች ናቸው። በሁለተኛነት የምናየው እግዚአብሔርን እንዳናስብ ወደ እርሱ እንዳንቀርብ ያደረገን ነገር አዋቂ ነኝ ብለን የምናስበው ነገር ነው። አሁን የጠቀስነውን በማቴዎስ ወንጌል ምዕራፍ 8 ላይ የነበረውን ሰው መመልከት እንችላለን። መንግስተ ሰማያትን ብልጣብልጥ ሆኖ መውረስ የፈለገ፣ መንግስተ ሰማያትን ደግሞ አውቃለሁ ብሎ በአዋቂነት ውስጥ በጥበብ እገባለሁ ብሎ ወይም ደግሞ ሌላ የማይሆን shortcut ተጠቅሜ ደርሳለሁ ብሎ ያሰቡ ሰዎችን የሚመስል ሰው ነው።
ጌታ ሆይ ወዴት ታድራለህ? ወዴትስ ትውላለህ? እያለ መጠየቅ ጀመረ። እንደ ነገሩ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት እንዴት እንደሚያሳልፍ በምኩራብ ሲሰብክ ውሎ ደግሞ በተራሮቹ ደግሞ ምሽቶቹን እንደሚያሳልፍ በመጽሐፍ ተጠቅሷል። ግን ይህን ጥያቄ ሲጠይቀው የልቡን ነገር ጌታችን ተረድቶት ነበረና እኔ ምንም የሌለኝን እንዴትስ ደግሞ ትጠይቀኛለህ? እኔ ምንም የሌለኝንስ ደግሞ ምንስ አለኝ? ብዙ ማደሪያ ያላቸው ብዙ መኖሪያ ያላቸው ብዙዎች አሉ። እነርሱ ስለ ማደሪያቸው ሊጠየቁ ይገባል እያለ ነግሮት ነበር። ይህ ሰው ግን ሐሳቡ የነበረው የሚያድርበትን የሚውልበትን ካወቅኩኝ እርሱን ከተረዳው ከእርሱ ጋር እሄዳለሁ፣ ደግሞ እነዚህን ብዙ ጥበቦቹን እወስድበታለሁ፣ ወይም ደግሞ ቶሎ ይዤ እሄዳለሁ። ብዙ ቆይቶ ከመማር ይልቅ ብዙ ደግሞ ቆይቶ ከመያዝ ይልቅ ደግሞ ቶሎ ነጥቄ መሄድ እችላለሁ ብሎ አስቦ ነበር። ስለዚህ ክርስቲያኖች ልብ ልናደርግ የሚገባው ትልቁ ነገር በብልጣብልጥነት የሚወረስ መንግስተ ሰማያት፣ በብልጣብልጥነት ደግሞ ወደ እግዚአብሔር ለመጠጋት የሚካሄዱ መንገዶች ምንም ጥቅም የሌላቸው ናቸው። አዋቂ ነኝ ብለው የሚናገሩ ብዙዎች ስለበዙ፣ አዋቂ ነኝ ብለው የሚተረጉሙ ብዙዎች ስለበዙ ዛሬ ከሃይማኖት መስመር እንዲወጡ የሚያደርጉ፣ ዛሬ ሃይማኖትን መንፈሳዊነትን የሚረግሙ ብዙዎች አሉ። በውጭው ዓለም ስንመለከት ብዙ ሰዎች መንፈሳዊነታቸው ወይም ሃይማኖታቸው ሲጠየቁ በ Jesus አምናለሁ ወይም ደግሞ በኢየሱስ ክርስቶስ አምናለሁ፣ ግን ደግሞ ሃይማኖት ይሄ ነው የምለው ደግሞ የለኝም የሚሉ ብዙዎች በዝተዋል። አሁንም ይህንን ነገር ወደ ሀገራችን ወይም ደግሞ ወደ ኢትዮጵያም ደግሞ በብዙ እየተመለከት ነው ያለነው ትልቁ ነገር ነው፣ ከመንፈሳዊነት ከሃይማኖት ማውጣት። እነዚህ ሰዎች የሚገርመው በኢየሱስ ክርስቶስ አምናለሁ የሚሉትን ትንሽ ደቂቃ ቆየት ብለን ብናያቸው እርሱ የማይወደውን ነገር ሲፈጽሙ እንመለከታለን። ለምን? ለስም ደረጃ ነው ያንን ያወቁት። አሁንም ይህንን ለማድረግ የሚሄዱ ብዙዎች አውቃለሁ የሚሉ ስለበዙ ነው። ስለዚህ አውቃለሁ የምንልበትን ነገር ገደብ ልናበጅለት ይገባል። ገደቡ ደግሞ የእውቀቱ ጥግ ልናደርገው የሚገባው እግዚአብሔር ነው። እግዚአብሔርን የእውቀቱ ጥግ ስናደርገው፣ የእውቀቱ መነሻ ስናደርገው ነገራችን የተስተካከለ ይሆናል። መጽሐፍ የጥበብ መጀመሪያ እግዚአብሔርን መፍራት ነው ሲል እግዚአብሔር ያላቸውን ነገሮች እንድናከብር፣ እግዚአብሔር ያላቸውን ነገሮች እንድንኖርባቸው እየተናገረ ነው። አሁንም ጥጉን መጨረሻ ደግሞ ብለን የምናስበው ነገር ካለ እርሱን ማድረግ ነው። እግዚአብሔርን የያዘ ሰው ሁሌ እድገት አለው። ይሄ ነው መጨረሻው ሊባል አይችልም። ግን ጥሩ መጨረሻ እንደሚኖረው፣ ጥሩ ደግሞ ብርታት እንደሚኖረው መናገር ይቻላል። ስለዚህ አዋቂ ነኝ ብለን የተቀመጥንባቸው ነገሮችን ማስተካከል መቻል አለብን ማለት ነው። ይህንን ማስተካከል መቻል አለብን። አንዳንዶች ደግሞ አሉ ዓለማዊ ትምህርት እውቅናን፣ ዓለማዊ ትምህርት ምድራዊ ጥበብን የሰጣቸው ይመስላቸውና እግዚአብሔርን እርግፍ አድርገው የሚተዉት፣ ማን ነው እግዚአብሔር ብለው እስከ መጠየቅ የሚደርሱ ብዙዎች አሉ። እነዚህን ደግሞ ሰዎች፣ እነዚህን ደግሞ ነገሮች እጅግ በጣም ልናጤናቸው ልናስባቸው የምንችላቸው ሰዎች ናቸው። አዋቂ ነኝ በማለት የጠፉ እግዚአብሔርን ግን ያላወቁት አሉ። ብዙ ፊሎሶፈሮች፣ ብዙ ሳይንቲስቶች፣ ብዙ በእውቀት ደግሞ ከፍ ያሉ ግን መንፈሳዊ ሕይወታቸው ሲታይ ጉድለት የሚያሳይ እግዚአብሔር ከዛ ሕይወት ውስጥ እንዲጎል አድርገው እየኖሩ ያሉ ብዙ ሰዎች አሉ። ስላላወቁበት ነው እንጂ የእውቀትም መጀመሪያ የእውቀትም ደግሞ ፍጻሜ እርሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። በእውነት ይህንን ማስተዋል መቻል አለብን። በሁለተኛነት አዋቂ ነን ብለን የምናስብባቸው ደረጃዎችን ማስተካከል አለብን። የሚያውቅ ሰው ሲመክረን ለመመከር መዘጋጀት አለብን። አውቃለሁ እያለ ልንከራከር ብቻ አይገባም። የሚያውቅ እየነገረን ስለሆነ መንፈሳዊነትን የሚሰብከን ዓለማዊነትን ደግሞ የሚያስተካክለን ነገር ሊኖር ይችላል። በሰው ሊመጣ ይችላል። መንፈሳዊ ስብከቱም ዓለማዊ ነገሩም በመልካም መካሪዎች ደግሞ ሊመከር ይችላል። ያኔ የምንቀበል ልንሆን ይገባናል። አለበለዚያ እድገት አይኖረንም። አለበለዚያ ደግሞ ብርታት አናገኝ። ስለዚህ ነው አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተሳሰብ እንኳን ብንሄድ ወይም ደግሞ ቅድስት ቤተክርስቲያንን ሌሎች ከሚሉት ነገሮች አንጻር ስንሄድ የሚጠይቁትን ጥያቄዎች መመለሳችን ትክክል ነው። ግን ደግሞ ከዛ ያለፉ ነገሮችን ደግሞ ማስተናገዳችን ወይም ደግሞ ከዛ ያለፉ ስድቦችን፣ ነቀፌታዎችን አታውቅም መባሉ አላዋቂነትን እንደሚያሳይ ለሌሎቹ የምንነግርበት ነገራችንም ደግሞ ሰፊ ነው። ለምን ከተባለ መጽሐፍ ቅዱስን ያስተዋወቀቻቸው ቅድስት ቤተክርስቲያን ናት። ስለዚህ ከቅድስት ቤተክርስቲያን የበለጠ እውቀት ሊኖራቸው አይችልም። ቅድስት ቤተክርስቲያን ናት በነገራችን ላይ ዛሬ የሚከራከሩበትን ኢየሱስ ክርስቶስን ወይም ደግሞ ዛሬ ደግሞ አልሰበካችሁትም ብለው ቤተክርስቲያንን የሚገፉበትን ልዩ የሆነውን መልካሙን ደጉን ለሁላችን ራሱን አስተላልፎ የሰጠንን ጌታችንና መድኃኒታችን ኢየሱስ ክርስቶስን ያስተዋወቀቻቸው፣ የነገረቻቸው፣ ያስተማረችው ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጠቃላይ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት።
ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ጠብቃ ስላቆየች ነው። ቤተክርስቲያን ይህንን ደግሞ ከልላ ስላቆየች ነው ሌሎቹ ደግሞ እንዲያውቁት እድል የሆነው። ዛሬ ግን አታውቂም እየተባለች ትገፋለች። ግን ቤተክርስቲያን አዋቂ ናትና ትዕግስቷ ሰፊ ነው። አዋቂ የሆነ ሰው ትዕግስቱ ሰፊ ስለሆነ፣ አዋቂ የሆነ ትዕግስተኛ ስለሆነ ማለት ነው። ስለዚህ አዋቂነታችንን በየት መልኩ ነው እያሰብን ያለ ነው? ይሄ ሌላ ወደ አምላካችን እንዳንጠጋ ትልቅ ግርዶሽ ሆኖ የያዘን ነገር ነው። ሶስተኛው ነገር ታዛዥነትን ነው። ታዛዥነትን አንፈልግም። ታዛዦች አለመሆናችን እግዚአብሔርን እንዳናውቅ አድርጎናል። ከእግዚአብሔር እንድንለይ የቀደመውን መንፈሳዊ ብርታታችንን እንድንተው ያደረገን ታዛዥ አለመሆናችን ነው። መታዘዝ አንፈልግም፣ መገዛት አንፈልግም። ገደብ ሲቀመጥልን ሕይወታችን በመንፈሳዊ ሕጎች ሲታጠር፣ በዓለማዊ ደግሞ አንድምታዎች ደግሞ ሲያዝ መያዙን አንፈልገውም። ነፃነትን እንወዳለን፣ እጅግ በጣም ብዙ የሆነ ነፃነት። ግን ደግሞ አንድ የምንስተው ትልቅ ነገር አለ። የሰው ልጅ እግዚአብሔር በሕይወት ውስጥ ሲኖር ነፃ ነው። እግዚአብሔር በሕይወት ውስጥ ካለ ልዩ ደግሞ መፈታት ተደርጎለታል። ለምን? እግዚአብሔርን እያከበረ የሚንቀሳቀስ ከሆነ የማይከፈትለት በር የለም። እግዚአብሔርን እያከበረ የሚንቀሳቀስ ከሆነ የማይሆንለት ነገር የለም። ግን እግዚአብሔርን ስላወቀ በእግዚአብሔር ጥበቡ ስለተመላለሰ ነው። ስለዚህ በእውነት ታዛዥ አለመሆናችን ወደ እግዚአብሔር እንዳንጠጋ አድርጎናል። ሕገ እግዚአብሔርን አናውቅም። መጽሐፍ ቅዱስ የሚነግረንን ሕግጋት መፈጸም ስለማንፈልግ በተለያዩ ምክንያቶች እንገፋለን። ይሄ ታዛዥ አለመሆናችን እግዚአብሔርን እንድንረሳ ወደ እርሱ እንዳንጠጋ ያደረገን ልዩ ደግሞ ነገር ነው። መታዘዝ አንወድም። መንፈሳዊያን አባቶች የሚያዝኑን ላለመፈጸም በአቋራጭ ሌላ መንገድ የምንፈልግ ሆነናል። ደካሞች ሆነናል ባጭሩ። ይህ አይነት ማንነት እየተደጋገመ የሚሄድ ከሆነ ደግሞ ነገ ላይ እንበረታለን ብለን የምናስበውን ብርታት የማናገኝበት ነገር ውስጥ እንገባለን። እየደከምን እንመጣለን። ትላንት የተባረክንባቸው ጸጋዎች፣ መንፈስ ቅዱሳዊ እውቀቶች እየጠፉ ይመጣሉ። ባዶ እየተኮነ ይመጣል። ለምን? መንፈስ ቅዱስ የሚያድርበትን ሊያድን የሚፈልገውን ቀድሞ በመንፈስ ቅዱስ ማነቃቃት ያውቃል። ሶምሶንን ማወቅ እንችላለን። በዳን ሰፈር መንፈስ ቅዱስ ሊያነቃቃ ጀመረ ተብሎ እንደተነገረ መንፈስ ቅዱስ ደግሞ ልዩ ልዩ ነገሮችን እንዲያደርግ ጥበብን ሰጥቶት ሲነገር እስኪገርም ድረስ የሚያደርሰውን ኃይል ተሰጥቶት ነበረ። ግን ደግሞ ሳተ፣ ወደቀ። እግዚአብሔር ከእርሱ እየተለየው እንደሆነ መንፈስ ቅዱስ እየተለየው እንደሆነ አላወቀም ነበር እስኪል ድረስ መጽሐፈ መሳፍንት ይሄ ሰው የተሰጠው መንፈስ ቅዱስ እንዲሸሸው እያደረገ ነበር። ስለዚህ ይህን መጠበቅ የምንፈልግ ከሆነ ታዛዦች ሆነን የሚነገረን የሚሰበከንን ነገር ማድረግ መቻል፣ መረዳት መቻል፣ መኖር መቻል አለብን። ለዚህ ብዙ ምሳሌዎችን ማንሳት እንችላለን። ለምሳሌ ዮሐንስ ሐጺርን ብናነሳ ወይም ደግሞ ቅዱስ ዮሐንስ ሐጺር ወይም ደግሞ በቁመቱ አጠር ያለ ስለነበረ አጭሩ ዮሐንስ ይሉት የነበረውን ይህንን ቅዱስ ስናነሳ እንግዲህ ብዙ ትግሎችን ያስተናገደ እግዚአብሔርን ፍለጋ መውጣት የሚፈልግ ነው። ግን የቀደሙ አባቶች የሚመክሩትን የቀደሙ መነኮሳት የሚነግሩትን ይሰማ ነበር። እንዲያደርግ ሲሉት እሺ፣ እንዲያደርግ ሲሉት እሺ ይል ነበር። የደረቀ እንጨት ሰጥተውት ይህን ተክለ አለምልም ሲሉት እሺ ብሎ ያደርግ ነበር። የሚገርመው መታዘዙ ያቺ ደረቅ እንጨት እስክታፈራ ድረስ ትልቅ ዛፍ እስክትሆን ድረስ ይደርስለን ነበር። ለዚህም እኚህ አባት ይህ የአንተ የታዛዥነት ውጤት ነው እያሉ ይነግሩት ነበር። እርሱ ግን አይታበይም ነበር። ይሄ እኮ የእርሱ በረከት ነው እያለ ደግሞ ይናገር ነበር። አያችሁ፣ አዋቂነታችንን ያስተካከልን ከሆነ ታዛዦች ከሆንን አይለመልምም የተባለ የደረቀ ነገር እንኳን እስኪለመልም ኃይል እናገኛለን። ስለዚህ ወደ እግዚአብሔር እንዳንጠጋ እንዳናስበው ያደረገን ሶስተኛው ነገር ታዛዥ አለመሆናችን ነው። አራተኛው ነገር ደግሞ ከዚህ በፊትም በሌላ ቪዲዮ የተመለከትነው ቅዱሱን ከርኩሱ መደባለቃችን ነው እግዚአብሔርን እንዳናስብ ያደረገን። ብዙ ጊዜ የምንስትባቸው ብዙ ማንነታዊ ቀውሶች አሉ። ብዙ የማንነት ቀውሶች አሉ። ትክክል ያልሆኑ ግን ደግሞ ትክክል ናቸው ብለን የምናስባቸው ቅዱስ የሆነውን ከርኩሱ እየቀላቀልን ወዴት እንደሆንን መለየት እስካናውቅ ድረስ ያደረሰን ነገሮች አሉ። ቀላል ምሳሌዎችን ማንሳት እንችላለን። አንድ ቤተሰብ ውስጥ ወይም ደግሞ አንድ ባልና ሚስት ልጅ ከወለዱ በኋላ 40ና 80 ቀን ጠብቀው ያንን ልጅ ክርስትና ያስነሳሉ። ይህን ክርስትና ሲያስነሱ ጠዋት በቤተ ክርስቲያን ላይ ወንጌል ተነቦ ልዩ በሆነ መልኩ ስርዓተ ጥምቀቱ ተካሂዶለት መንፈስ ቅዱስ የሚያድርበት ማህደር እንደሆነ ተመስክሮለት በቅዱስ ቁርባን ደግሞ ይህ ሁሉ ስርዓት ታትሞ ከውሃና ከመንፈስ ተወለደ ተብሎ ቀን ደግሞ በጭፈራ የሚያሳልፉ ብዙዎች አሉ። እንዴት የእግዚአብሔርን ልጅነት አገኘ ተብሎ ይጨፈራል። ይሄን የመሰሉ ቀውሶች አለብን።
ብዙ ያቃወስናቸው ብዙ የቀላቀልናቸው ነገሮች አሉ። እነዚህ ነገሮች በራሳቸው እኛና እግዚአብሔር ያለንን ነገር እንድንተው እያደረጉን ያሉ ነገሮች ናቸው። ስለዚህ እንደ አንድ ክርስቲያን ቅዱሱንና ርኩሱን ልንለይ ይገባል። በዓላቶችን ስናከብር ወይም ደግሞ አንዳንድ ነገሮችን ደግሞ ስናሳልፍ ይህ ደግሞ ከእግዚአብሔር ሐሳብ እንዴት ያለ ነው ብለን ልናይ ይገባል። ያንን የማናረግ ከሆነን ቅዱሱን ከርኩሱን እየቀላቀለን የምንቀጥል ከሆነ ውድቀት መጨረሳችን ይሆናል። ጠዋት ጠዋት ዘፋኞች፣ ማታ ማታ ዘማሪዎች፣ ጠዋት ጠዋት ደግሞ ጨፋሪዎች፣ ማታ ማታ ደግሞ ወደ እግዚአብሔር የሚመለሱ ታታሪዎች፣ ጠዋት ጠዋት ቅዳሴ ለቅዳሴ ለኪዳን ለማህሌቱ የሚበረታ፣ ማታ ማታ ደግሞ ለኃጢአቱ ስፍራ ደግሞ ፊት ደግሞ የሚሰለፍ ሰው መሆን የለብንም። እውነት ነው። ትላንትና ብዙ ጨፍረን ሊኖር ይችላል። ትላንት ብዙ ጠጥተን ሊሆን ይችላል። ትላንትና በብዙ ኃጢአት ውስጥ አልፈን ሊሆን እንችላለን። ዛሬ ግን ወደ እግዚአብሔር መጠጋት አለብን። ወደ እርሱ ስንጠጋ ግን እነዚህን ነገሮች ሁሉ ጥለን ነው። ለእርሱ ክብርም የሚመጥን አይደለም፣ እርሱንም ደግሞ የሚያከብር ሐሳብ አይደለም። ስለዚህ እግዚአብሔርን የሚያስብ ሰው የትላንት ማንነቱን ጥሎ ይሄዳል እንጂ በሁለት ማንነቶች ውስጥ በሁለት ደግሞ የሚያቃውስ ነገር ውስጥ ሊሆን አይገባም። አንድ ቴኒስን የሚዳኝ ዳኛ መሀል ላይ ቆሞ ሲመለከት ወደ ግራም ወደ ቀኝም እየተመላለሰ ብዙ ጊዜ ይመለከታል። ግን የሆነ ሰዓት እረፍት ያገኛል። አንዱ ላይ ጎል ሲቆጠር ወይም ደግሞ አንዱ ላይ ደግሞ ነጥብ ሲጣል የዛን ሰዓት እረፍቱን ያገኛል። ጨዋታው እስኪጀምር ደግሞ ሲጀምር ደግሞ ያንን ያደርጋል። ልክ እንደዚሁ ነው። እኛ ህይወታችን ውስጥም ልክ እንደዚህ ቴኒስ ዳኛ ቆመን ወደ ሁለቱ የምንል ከሆነ የሆነ ሰዓት አንገታችን ተበጥሶ ሊወድቅ ይችላል። ያስ የቴኒስ ዳኛ የሰዓት ገደብ፣ የተለያዩ ነገሮች ገደብ ስላለው ልማድም ስላለ ልምድም ስላለው ሊበረታ ይችላል። ህይወታችንን ሙሉ ግን ወደዚህ ወደዛ እያለን የምንመለከት ከሆነ አንዱንም ሳንይዘው እንወድቃለን። ግን ደግሞ ወደ አንዱ ስንመለከት ደግሞ ሌላውን የምናይበትን መነጽር እንላበሳለን። ስለዚህ መንፈሳዊነታችንን ቅዱሱን ከርኩሱ የለየ ልንሆን ይገባል። ሌላኛውና ሁለተኛው ነገር መጻሕፍትን ስናነብ ያለን ሁኔታዎች እንዴት ናቸው? እንደምናውቀው መጻሕፍት ምኑናት የሚባሉ፣ እርኩሳን የሚባሉ እንዲሁም ደግሞ ቅዱሳት የሚባሉ መጻሕፍቶች አሉ። እኛ የትኞቹ ላይ ነው ያለነው? ቅዱሳት መጻሕፍቶች ከቃላቸው እንደምናውቃቸው ቅዱስ የሆኑ ሊቀድሱ የሚችሉ ናቸው። እርኩሳን ደግሞ የምንላቸው ልክ እንደዚሁ እንደ ስማቸው የሚያረክሱ ናቸው። ከሃይማኖት የማያወጡ፣ በአንዳንዶች ደግሞ ተራ ምርምር የተጻፉ እግዚአብሔርን የሚነቅፉ፣ መንፈሳዊነትን የሚተው፣ ቅዱሳኑን ጻድቃኑን የሚያንጓጥጡ መጻሕፍቶች ሊሆኑ ይችላሉ። እነዚህ ለሕይወታችን ጥቅም የላቸውም፣ በራሳቸው እርኩሳን ናቸው። ምንኗት ደግሞ የተባሉት በመንፈሳዊ ዓይን ሲታዩ ይሄ ነው ደግሞ ብለን ልንጠቅሳቸው የማንችላቸው ወይም ደግሞ በመንፈሳዊ ዓይን ስንመለከታቸው የመንፈሳዊው ነገር ደግሞ ከፍ ያለበት የእነርሱ አስተሳሰብ ደግሞ ይሄ ነው ተብሎ ሊጠቀስ የማይችሉ አይነት መጻሕፍቶች፣ ምናልባት በትምህርት ቤት የምንጠቀማቸው አይነት የሆኑ መጻሕፍቶች ሳይንስ ዓለም ሊደግፈው ይችላል። በመንፈሳዊ ዓይን ግን ደግሞ ውሸትም ሊሆኑ ይችላሉ፣ የሳቱም ሊሆኑ ይችላሉ። እንደዚህ አይነት መጻሕፍቶች አሉ። እኛ የትኞቹ ላይ ነው ያለነው? ቅዱሳት መጻሕፍቶችን ሙሉ ለሙሉ ትተናቸዋል። ቢኖረን ለቤታችን ጌጥ አድርገነዋል። በቤታችን አለን ለማለት ያደረግነው እንዲሆን አድርገነዋል። ስለዚህ ቅዱሳት መጻሕፍቶች ለሕይወታችን ቅዳሴ ወይም ደግሞ ለሕይወታችን መቀደስ ትልቅ ትልቅ ነጥብ ስላላቸው ቅዱሳት መጻሕፍትም ትልቅ ጓደኞቻችን ሊሆኑ ይገባሉ። ቅዱሱን ከርኩሱ የደባለቅንበት ትልቁ ነገርም ደግሞ ይሄ ነው። እኛ ቅዱስ ነን፣ ርኩስ የሆነ ነገርን እንሰጠዋለን፣ የረከሰ እውቀትን እንለግሰዋለን። ስለዚህ ቅድስናችን እንዲፋቅ መንገድ እየፈጠርን ነው ማለት ነው። ይህንንም በደንብ ልናስብበት ይገባል። ስለዚህ መጻሕፍት ስታነቡ እነዚህ መጻሕፍቶች ምንናት ናቸው? እነዚህ መጻሕፍቶች ርኩሳን ናቸው? እነዚህ ደግሞ መጻሕፍቶች ቅዱሳን ናቸው? እነዚህን ነገሮች ማሰብ ያስፈልጋል። ሌላኛው ነገር እዚሁ ላይ የምናነሳው አስተሳሰባችን በራሱ ቅዱስ ነው እርኩስ ነው የሚለውን ማሰብ እንችላለን። ውስጣችን ብዙ ቆሽሿል። ውስጣችን በብዙ ደግሞ ነገሮች ተረብሿል። ለዚህ ነው እኮ አይደል የሆነ ሐሳብ ሲነሳ ዘለን የሆነ ነገር እናስብና ከዛ ጋር እናገናኘዋለን። እነዛ ነገር ግን አፈጣጠራቸው ለመጥፎ ነገር የሆነ አይደሉም። ግን እነሱን ደግሞ ስንመለከት ሌላ መጥፎ ነገር እንድናስብ እንሆናለን። ለምን? አስተሳሰባችንም ረክሷል፣ ቅድስናን ዘንግቷል። ስለዚህ ቅዱሱን ከርኩሱ የቀላቀልንባቸው ነገሮች በራሳቸው ከእግዚአብሔር የሚለዩን ነገሮች ናቸው። አምስተኛው ነገር ደግሞ ብዙዎቻችን ከእግዚአብሔር ቤት እንድንርቅ፣ እግዚአብሔርን እንዳናስብ፣ በቅዱሳኑ በጻድቃኑ በንጹሐኑ አስተሳሰብ ውስጥ እንዳንመላለስ ያደረገን ነገር ፈራጆች ስለሆንን እኛ በቃ ንጹሖች ነን፣ ብዙዎች ላይ እንፈርዳለን። መፍረድን የምናውቅ ሆነናል። ግን ደግሞ ይህንን መጽሐፍ ቅዱስ አያውቀውም። ግን ደግሞ ይህንን እግዚአብሔር አይደግፈውም። ፈራጆች አትሁኑ እያለ በመጽሐፍ እየደጋገመ ይናገራል። በዚህ በማቴዎስ ወንጌል ምዕራፍ 7 ላይ የራሳችሁን ጉድፍ ተመልከቱ እያለ መጽሐፍ ሲነግረን እንመለከታለን። በማቴዎስ ወንጌል ምዕራፍ 7 ላይ የሌላውን ጉድፍ የሌላውን ደግሞ ነገር ከመመልከት በፊት የራስህን ተመልከት፣ የራስህን ደግሞ ከተመለከት በኋላ ሌላውን ደግሞ አጥርተህ የምትመለከትበትን ነገር ታገኛለህ እያለ ማቴዎስ 7 ላይ ስለመፈራረድ በሰፊው እየጠቀሰ እያስረዳን ይሄዳል። እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 7 ላይ ይህ የተነገረን ታላቅ ኃይል ስላለው ታላቅ ነገር ስላለን ያንተ ዓይን ውስጥ ያለው እኮ ፈራጅነት፣ አንተ ዓይን ውስጥ እኮ ያለው እኮ ጉድፍ ሰረገላ ሆኗል እኮ፣ ገዝፏል እኮ፣ ጉድፍ እኮ ከፍ ብሏል። በአገላለጽ እንኳን ሊገለጽ የማይችል የገዘፈ የሚፈረድበት ጉድፍ ዓይን ውስጥ አለ። ግን ደግሞ ዓይኖቹ ተመልክተህ የጓደኞችን ልትፈርድበት የፈለግከው ያቺ ትንሽዬ ጉድፍ በዓይን ውስጥ የተገኘችውን ወንድምህን ልትናገር የፈለግከው ለምንድን ነው የሚለን መጽሐፍ። ለዚህ ነው ብዙዎቻችን ፈራጆች ሆነናል። በእኛ ዓይን ውስጥ ያለውን ሊፈረድበት ሊጠራ የሚገባውን ነገር መመልከት አልፈለግንም፣ የሌላውን ግን እንመለከታለን። ለዚህ ነው በማቴዎስ ወንጌል ምዕራፍ 7 ላይ ይህንን ነገር አስፍቶና አምልቶ ይነግረናል። ጥቂቱን የወንድምህን ጥቂቱን ጥፋቱን ጥቂቱን ነገሩን ጉድፉን ከመመልከት በፊት አንተ ዓይን ውስጥ ደግሞ ያለውን ያንን ሰረገላ፣ አንተ ዓይን ውስጥ ደግሞ ያለውን ያንን ታላቅ ጉድፍ ምን በል ተመልከት እያለ ይነግረናል። ፈራጅነታችን ይህንን አምጥቶብናል። የሕይወት ቃል የሆነውን ትልቅ የሆነውን የምጽአቱን ትልቅ የሆነውን የጌታችንን መምጣት በምናስብበት ጊዜ የሚነገረን ቃላቶች ውስጥ አንዱ በቀኝና በግራ ደግሞ ለሚቆሙት የሚነገረው ትልቁ ነገር እናንተ የአባቴ ብሩካን፣ በቀኝ ላሉት እናንተ የአባቴ ብሩካን፣ ዓለም ስትዘጋጅ ጀምሮ የተዘጋጀላችሁ መንግስተ ሰማያት እንካችሁ። ደግሞ በግራ ያሉት አሉ ለሰይጣንና ለመላእክተኞቹ በተዘጋጀ እሳት ውስጥ የሚጣሉ ተብሎ የሚነገራቸው። እነዚህ ሲከፈሉ መጽሐፍ በግና ፍየል እያለ ነግሮናል። በቀኝ ያሉት በጎች፣ በግራ ያሉት ደግሞ ፍየሎች ብሎ ነግሮናል። በግ ተብሎ የተገለጹበት ወይም ደግሞ በቀኝ የተነገረላቸው ጻድቃን ናቸው። ደግሞ በግራ ፍየል የተባሉት ኃጥአን ናቸው። አሁን ካልነው ርዕስ ጋር የምንመለከተው ነገር ስላለ እነዚህ በጎች ጻድቃን ናቸው፣ ፈራጆች አይደሉም። ሌላው ላይ የሚነሳሱ አይደሉም። አንገታቸውን ደፍተው እግዚአብሔርን በማሰብ ራሳቸውን በመመልከት የሚቆዩ ስለሆኑ ነው። በግ የምታሳየው ብዙ ነገሮች ስላለ ነው። ለምሳሌ ያህል በግን ስንመለከታት እረኛዋን ታውቃለች። ክርስቲያን በባህሪው እረኛውን ያውቃል። እረኛው ፈራጅነቱ በትዕግስት የተዋበ ነው። እረኛው ፈራጅነቱ በተሾመበት ብቻ ነው። ለዚህ ነው በዚህ የወንጌል ክፍል ላይ አትፍረድ የሚለው ላልተሾምክበት መፍረድ ለማይገባ ቦታ አትናገር ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያሳየን ትልቁ ነገር ይሄንን ነው። በፈራጅነት እንግዲህ እንካ እንሹም ብለው የሚሉት ሳይኖር የተሾመ ሆኖ ሳለ በትዕግስት ግን ይቆይ ነበር። ስለዚህ አንተ ደግሞ ላልተሾምክበት ነገር እንዳትፈርድ፣ ላልተሾምክበት ነገር ደግሞ እንዳትቀመጥ። ይሄ የወንጌል ትልቁ ትምህርት ነው። የክርስትናችን ትልቁ ስብከት ነው። ስለዚህ ክርስቲያን በባህሪው እረኛውን ያውቃል። እረኛውን እንዲመስል ነው። መልካም በግ መሆን ስላቃተን ነው ፈራጆች የሆኑ። በግ እረኛዋን ግን ታውቃለች። እረኛችንን መረዳት ስላላወቅን ነው ከኃጥአኑ ጎን የምንሰለፍበትን ማንነት እየለበስን ያለን። እንደ በግ መኖር አቅቶናል። በግ በራሷ ኃጢአት ቢኖርባት ወይም ደግሞ በበግ የተመሰሉት ጻድቃን ኃጢአት ቢኖርባቸው የሚጠቀሙት ትልቅ ጥበብ አለ። በግ ተብለውም ደግሞ ጻድቃን የተጠቀሱበት ነገር አንዱ ምንድን ነው ቢባል በግ በባህሪዋ ኅፍረቷን በላቷ ትሸፍናለች። ጻድቃንም እንዲሁ ናቸው። የራሳቸውን ኃጢአት በንስሐ በመታጠብ ይሸፍናሉ። የወንድማቸውን፣ የጓደኛቸውን፣ የሰውን ኃጢአት ግን ስለ እርሱ በመጸለይ ይሸፍናሉ፣ ስለ እርሱ በመምከር ይሸፍናሉ እንጂ በኩራት ደረታቸውን ነፍተው በመንገድ አያወሩትም። ፈራጆች ሆነናል። በሰው ኃጢአት የምንሳሳቅ የራሳችንን ኃጢአት በንስሐ ከመሸፈን ይልቅ ንስሐውን ትተን ደግሞ በብዙ ጎራ የተሰለፍን ብዙ ደካሞች ሆነናል። ይህንን አይነት ማንነት የለበስን ከሆነን አሁንም ደግሞ የማንጠቅም ታናሽ እየሆነን ልናስተውል ይገባል። ስድስተኛው ነገር ጊዜው ገና ነው የሚለው አስተሳሰባችን ነው። እግዚአብሔርን እንዳናስብ ወደ እግዚአብሔር እንዳንጠጋ ያደረገን ነገር ጊዜው ገና ነው። በመጀመሪያ ይሄን ቃል እንድንጠቀምበት በሕይወታችን ያደረገውስ ማን ነው? እግዚአብሔርን ለማወቅ ጊዜና ገደብ አድርጎ ደግሞ የሰራውስ ማን ነው? ለዚህ መልሳችን ማንም። ቅዱስ ቁርባን ሲባል በእድሜ እየከፋፈልን ለኛ እንዲመቸን እያደረግን ለኛ እንዲሆንልን እያደረግን የሰራን ብዙዎች አለን። በእድሜ ከፋፈልናለን። እውነት ነው። በንጽህና ሊከፈል ይችላል።
እውነት ነው፣ ለዛ የምንቀርብበት ቅድመ ሁኔታዎች ሊኖሩ ይችላሉ። ግን ደግሞ በእድሜ አልተለካም፣ ግን ደግሞ በነገሮች አልተገደበም። ነገር ግን በንጽህና በአንዳንድ ቅድመ ሁኔታዎች ሊሆን ይችላል። ያ ግን የእድሜ መከልከል አይደለም። ማስተካከል የምንችለው የደቂቃ፣ የቀናት፣ የሳምንታት፣ የዓመታት ነገሮች ሊሆኑ ይችላሉ። ስለዚህ በማናውቀው አይነት ገደቦች እየገደብን ከእግዚአብሔር መራቅ የለብንም። አንዳንድ ሰዎች ጊዜው ገና ነው፣ ና ወደ ቅዱስ ቁርባኑ ቅረብ፣ አረ እንዴት ይሆናል ማለት የትህትና ንግግር ሊመስላቸው ይችላል። ትህትና በሚመስሉ መደበቂያዎች ግን የምንጠፋባቸውን ነገሮች ልናደርግ እንችላለን። በኃጢአት ውስጥ እየተመላለስን ከኃጢአቱ ጀርባ ግን ብዙ ትህትና ቢኖረን ያ ምን ጥቅም አለው? ምንም ጥቅም የለውም። በብዙ በደሎች ውስጥ እየተመላለስን ትህትናን ግን ደግሞ እንደ መሸፈኛ የምንጠቀመው ከሆነ ጥቅም አልባ ነው። ስለዚህ ቅዱስ ቁርባንንም ደግሞ አልቀበልም እያሉ መዋተት መጥፋት በራሱ ደግሞ ጊዜው ገና ነው እያሉ ደግሞ መናገር ከነዛኛው አይነት በትህትና ኃጢአትን ለመደበቅ ከሄዱት መለየት የሌለው ነው። ይህ መድኃኒት ለሁሉም ይገባል። መታመሙን ያመነ ሰው መድኃኒት ሲሰጠው ከህመሙ ለማገገም መድኃኒቱን ይወስዳል። መድኃኒቱን ካልፈለገ ግን ወይ ሊሞት ፈልጓል ወይ መዳኑን ደግሞ አልወደደም። ስለዚህ እኛስ ደግሞ የትኛውን ሆነናል? የትኛውንስ ደግሞ እያሰብን ነው? በማቴዎስ ወንጌል ምዕራፍ 8 ላይ እየሮጡ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ከመቃብር ደግሞ የመጡ ሰዎች ነበሩ። እነዚህ ሰዎች በአጋንንት የተያዙ ነበሩ። በአጋንንት ተይዘው ጊዜው ገና ነው የሚል ቃል ተናግረው ነበር። ምናልባት አንተ ዛሬ የምትለው ጊዜው ገና ነው ልክ እንደነዛ አጋንንቶች ቢሆንስ አንተ እንዴት ወደኛ ልትመጣ ትችላለህ? ጊዜው ገና ነው ብለው ተናግረው ነበር። ወደ እናንተ ሕይወት ውስጥም ክርስቶስ ሲመጣ ጊዜው ገና ነው የምትሉት ከሆነ ያንን እነዛን በአጋንንት የተያዙትን ሰዎች እየመሰላችሁ ነው። ስለዚህ አስተዋይነት ከእናንተ ይጠበቃል ማለት ነው። ጊዜው ገና ነው ማለት ያለባችሁ ለኃጢአት ነው። ጊዜው የለውም፣ እንደውም ለኃጢአት ጊዜ የለውም። እግዚአብሔር ወደ እናንተ ሕይወት ውስጥ ዕለት ዕለት መግባት መቻል አለበት። ስለዚህ ጊዜው ገና ነው የምትሏትን ቋንቋ ትህትና የለበሰች ትመስላለች እንጂ ትህትና ያለበሰች ናት። ግን ደግሞ እንደ ዘኬዎስ ጥበበኛ መሆን ትችላላችሁ። እንደ ዘኬዎስ ደግሞ የበረታችሁ ልትሆኑ ትችላላችሁ። እንደው እግዚአብሔርን እንዴት ላስበው ብለን እንዴት ብዬ ላስበው ብዬ የተጨነቅኩበትን ዘመን እንዴት ደግሞ ላስበው ብላችሁ አስባችሁ ሊሆን ይችላል። እርሱን ያሰብኩበት ዘመን እንዴት ነው? ምን ነው በኃጢአት እኮ ቆሽሼ እንዴት ይሄንን አስባለሁ ብላችሁ የእውነት ትህትና ኖሯችሁ ሊሆን ይችላል። እግዚአብሔር እንዲጎበኛችሁ አድርጋችሁ የጠየቃችሁ እንደ ዘኬዎስ ያለው እርሱን ክርስቶስ እንዲያየው አይደለም፣ እርሱ ግን ክርስቶስን እንዲያየው ነበር በዛፎቹ ላይ ወጣው። እርሱን እንዲመለከተው እርሱ አዋቂ ተብሎ እንዲነገርለት አልነበረም። ግን እርሱን ብቻ ልየው እስቲ ብሎ ነው ዛፍ ላይ ወጣው። ግን በእርሱ ቤት ውስጥ ማደር ሆነ። እንዴት ይሆናል ብለው ብዙዎች እስኪገረሙ ድረስ ክርስቶስ በአንተ ቤት ውስጥ እገኛለሁ አለ። ግድ የለህም፣ አንተ ለክርስቶስ እንድትታየው የሚያደርግህን መልካም ነገር ስራ። እርሱ አንተን ለመመልከት ዝግጁ ነው። አሁንም እያየህ ነው። ስራህን ግን ስትሰራ ሊያይ ይፈልጋል። በአንተ ቤት ውስጥ ብዙ ቀናቶችን ሊያሳልፍ የሚወድ መልካም አባት አለ። ዘመናትን ሊባረክ የሚወድ መልካም አባት አለ። ስለዚህ እንደ ዘኬዎስ ያሉትን ትህትናዎች መልካም ናቸው። በማቴዎስ ወንጌል ምዕራፍ 8 ላይ እንዳለውም ደግሞ መቶ አለቃ ያሉ ትህትናዎች እጅግ ያስገርማሉ። ልጄ ታሟል እያለ እየተናገረ እሺ እምርልሃለሁ፣ እፈውስልሃለሁ፣ ልምጣ ሲለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከኔ ቤት ጣሪያ ስር እኮ ልትገባ አይገባህም አለው። እኔ ምናልባት ምድራዊ ሹማምንቶችን ላስተናግድ የምችልበት አቅም ሊኖረኝ ይችላል። ግን አንተ ደግሞ ከቤቴ ገብተህ የምትስተናገድበት፣ አንተ ደግሞ ከቤቴ ተገኝተህ ደግሞ የምትሆንበት እኮ አቅሙ የለኝም አለ። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ከብዙዎቹ ይልቅ አደነቀለት። ጥበበኛ የሆነ መልካም ምሳሌን የተናገረ እውነተኛ ትህትናን ያመለከተ ነበር። ስለዚህ በእውነት እንደ መቶ አለቃው ጥበበኛ ሆነን አንተ ከኔ ቤት ጣሪያ ስር ልትገባ አይገባህም ስንል እኔ ደግሞ እገባለሁ የሚል መንጻትን ደግሞ ተመልክቼ መንጻትን ደግሞ ወድጃለሁና ከአንተ ጋር መሆን እፈልጋለሁ የሚል አምላክ አለ። ስለዚህ ያንን መሆን መቻል እጅግ ያስፈልጋል። ለዚህም ነው ቅዱስ ቤተክርስቲያናችን ይህንን መቶ አለቃ መምሰል ስላለብን በቅዳሴ ስርዓታችን ላይ ከቅዱስ ቁርባን ከመቀበላችን በፊት ከሚደረገው ወይም ደግሞ ከመቀበላችን በፊትና ከተቀበልን በኋላ በሚደረገው ጸሎት ላይ ይህንን የመሰሉ ጸሎቶች እናገኛለን። ከጣሪያ በታች እንዴት ልትገባ ይቻላል የሚሉ አይነት የመሰሉ ጸሎቶች። ስለዚህ ስምንተኛውና ትልቁ ነገር ጊዜው ገና ነው የምትለውን ቃል እንዴት ነው እየተጠቀምክባት ያለው? አሁን ካለውበት ወጣትነት ጋር ሊሆን አይችልም አትበል። ወጣትነትን ውሃ ያደርግልሃል። በስነ ፍጥረት እንኳን እሳት፣ ውሃ፣ ነፋስ፣ መሬት ሲባል የእሳትነት ዘመንን ውሃ የሚያደርግ የሆነ እድሜ አለ።
ውሃ የሆነ ማንነት አለው። የነፋስነትን ዘመን ደግሞ የሚያረጋጋ የሆነ የውሃነት እድሜ ደግሞ አለ። እውነት ነው። ደግሞ የመሬትነትም ዘመን ይመጣል። ወደ አፈር የምትመለስበትም ዘመን ደግሞ ሊመጣ ይችላል። ስለዚህ እነዚህ ሁሉ የተቀላቀሉበት ስላሉ የተረጋጋ የምትሆንበትን እድሜ ከሁሉም እድሜህ ጀምሮ የተባረከ ብዙ ዘመናትን የምታልፍበትን ነገር ስለምታገኝ። ሰባተኛውና ከእግዚአብሔር ያራቀ እግዚአብሔርን እንድትረሳው ያደረገ ትልቁ ነገር ከቤተሰብህ ልትወርስ የፈለግከው ገንዘብ ብቻ ነው። ከቤተሰብህ ልትወርስ የፈለግከው ደግሞ ምናልባት ያላቸውን የንግግር ክብር ብቻ ነው። ማለትም በንግግር የእንትና ልጅ ተብሎ ለመጠራት ብቻ ፈልገ ሊሆን ይችላል። የእንትና ልጅ እኮ መልካም ነው፣ ቤተሰቦቹ መልካሞች ናቸው፣ የእሷቸው ልጅማ ከሆነ እርሱም ደግሞ እንደዛው ነው ብቻ እንድትባል አስበ ሊሆን ይችላል። ከቤተሰብ የምትወርሰውን ነገር አስብ። ብዙዎች በየመንገዱ የሚሰሩት ትልቅ ስህተት እናቴ እኮ ቆራቢ ናት፣ አባቴ እኮ ቆራቢ ነው፣ የቆራቢ ልጅ ነኝ እያሉ በኃጢአት ስፍራ ላይ ሌሎች አምልኮቶች በሚካሄዱበት ቦታ ላይ የሚገኙ አሉ። ግን ደግሞ እነርሱም ቆራቢነታቸው አባትየውም እናትየውም ቆራቢዎች ወደ እግዚአብሔር የቀረቡ መሆናቸው ለአንተም ጥቅም ላይ የሚውለው የእነሱን ፈለግ ተከትለ በእግዚአብሔር ቤት ውስጥ በጥበብ ስትኖር ነው። ለአንተም ነገ ለምትወልዳቸው ልጆች እንደ እናት አባትህ ምልክት መሆን ስትችል ነው። ከዛ ውጭ ከሆነ ራስን እያታለልክ ነው። በዙሪያም ያሉት የሚሰሙንም እያታለልክ ነው። ስለዚህ ከቤተሰብ እየወረስክ ያለው ነገር ምንድን ነው? ይህንን ለራስ መመለስ መቻል አለብህ። ቅዱስ ጳውሎስ በትምህርቱ ላይ ልጆች መማር አለባቸው፣ መቅበጥ ብቻ የለባቸውም። ለዚህም ነው እናንተስ ደግሞ አባቶች አለ ልጆቻችሁን አታስቆጧቸው፣ በጌታ ተግሳጽና ምክር ግን አሳድጓቸው እያለ ቅዱስ ጳውሎስ ይመክራል። ቅዱስ ጳውሎስ ይህንን ይናገራል። እናንተ ከወላጆቻችሁ ልትወርሱት ያሰባችሁት ነገር ምንድን ነው? ይህንን አስቡት። ከእግዚአብሔር ቤት የሸፈናችሁ ነገር ይሄ ነው። የአባትና የእናታችሁን ገንዘብ ብቻ ስላሰባችሁ ቤተክርስቲያን መሄድን አታውቁትም። ገንዘብን ለመውረስ ግን እናት አባታችሁን ትፈልጋላችሁ። እነርሱ ቤተክርስቲያን ሄደው ሲመጡ ትኮሩባችኋላችሁ። እናንተ ግን ሄዳችሁ ደግሞ አልኮራችሁም፣ ሌሎቹን አላኮራችሁም። ስለዚህ መልካም መንፈሳዊ ቤተሰብ ካላችሁ ከእርሱ ልትወስዱት የምትፈልጉት ትልቁ ነገር ሊሆን የሚገባው ግዴላችሁ መንፈሳዊነቱን ይሁን። ወላጆችም ትልቅ ሊያወርሱት የሚገባው ትልቁ ነገር እግዚአብሔርን። በነገራችን ላይ ብዙ ሚሊዮን ብርን፣ ብዙ ደግሞ መኪናዎችን፣ ብዙ ሀብቶችን፣ ብዙ ንብረቶችን ከሚያወርስ ወላጅ ይልቅ እውነተኛውን እግዚአብሔርን ቃል እውነተኛውን እግዚአብሔርን ያስተማረ በቤተ እግዚአብሔር እንድታድግ የፈቀደ ቤተሰብ ከምንም የበለጠ ቤተሰብ ነው። ከምንም የበለጠ እናትና አባት ነው። ቅዱስ ጳውሎስ እንደተናገረ ልጆች በነገሮች ከሚቆጡ ይልቅ በጌታ ተግሳጽና ምክር እንዲያድጉ የመረጡ መልካም አሳቢዎች፣ መልካም የሆኑ ደግ እናትና አባቶች ናቸው። አንተም እነሱን ልትሆን ይገባል። ስለዚህ ከአባቶቻችሁ፣ ከእናቶቻችሁ፣ ከቤተሰባችሁ ልትወርሱ የወደዳችሁት ነገር ምንድን ነው? ይህን መመለስ ትልቁ ነገር ነው። እናንተስ ደግሞ ምን ልታወርሱ? እናንተም የወረሳችሁትን ነው የምታወርሱት። ስምንተኛው ነገር ያላችሁን ሀብት ደግሞ ለእግዚአብሔር ስላላሳወቃችሁት ነው። መጽሐፍ ቅዱስ እንደሚያዘን አስራት በኩራት ልናወጣ ይገባል። ከ10 አንድ ልንሰጥ ይገባል። ከነገራችን ላይ በኩራችንን ልናወጣ ይገባል። ለእግዚአብሔር የሚሆን ነገር ማድረግ አለብን። ይህንን የምናውቅ ከሆነ ሀብታችንን የምናሳውቀው ከሆነ እግዚአብሔር ነገራችንን ይባርክልናል። ከሱ ከልለን የምንሰራው ከሆነ ከእግዚአብሔር መባረኩን እንዴት ልንጠብቅ እንችላለን? ይህንን በጣም ልንመለከተው የሚገባ ነገር ነው። ብዙዎች ለእግዚአብሔር ሀብታቸውን አላስተዋወቁትም፣ ግን ደግሞ እግዚአብሔር አልባረክልኝም ብለው የሚያማርሩ አሉ። አጣሁት እግዚአብሔር ስለማይወደኝ ነው የሚሉ አሉ። ስለዚህ ለእግዚአብሔር አስተዋውቁት። ከ10 አንዱን መስጠት እንግዲህ አስቡት፣ 10 አግኝታችሁ አንዱን ለእግዚአብሔር መስጠት። ያንን የሰጣችሁትን እኮ ነገ በአገልግሎት ታገኙታላችሁ። ያንን የሰጣችሁትን ነገ ደግሞ ብዙ እጥፍ ባርኮ ሲመጣ ደግሞ ትይዙታላችሁ እኮ። ሄዶ ለሚመጣው ትልቅ ነገር መስጠት ያቅተናል። በኃጢአት በክፋት ግን ብዙ ነገር እናወጣለን። አንዲት ጠርሙስ ትንሽ ደግሞ ነገር ያላትን መጠጥ በብዙ ብር ደግሞ አውጥተው መጠጣትን የለመዱም ብዙዎች ሊኖሩ ይችላሉ። ለእግዚአብሔር ግን ማድረግን የማያውቁ። ስለዚህ ክርስቲያን በባህሪው አስተዋይ ሊሆን ይገባል። ለእግዚአብሔር ሀብትህን ንብረትህን ማሳወቅ መቻል አለብህ። እርሱም ደግሞ ይህንን ይወዳል። ነገርህን ሁሉ ስጠኝ። ሀብት ንብረት ስንል ደግሞ ገንዘብ የሚተካው እነዛን ነገሮች ብቻ ሳይሆን ቤተሰብህም ላንተ ሀብትህ ነው። ቤተሰብህን ለእግዚአብሔር አስተዋውቀው። ልጅህም ላንተ ሀብትህ ነው። ልጅህን ደግሞ አስተዋውቀው። ሚስትህም ደግሞ ላንተ ትልቅ ሀብትህ ናት። ለእግዚአብሔር አቅርብ፣ ባርክልኝ በለው።
ያኔ ደግሞ እግዚአብሔር ያስተካክላል። እነዚህ ነገሮች እግዚአብሔርን እንዳናገኘው እንዲመሽብን ያደረጉን ትልቁ ነገሮች ናቸው። የመጨረሻውና ዘጠነኛው ነገር ደግሞ ለሰዎች የምንሰጠው አድናቆት አምልኮት እስኪመስል ድረስ በሰዎች እግር ስር የምንወድቅበት መውደቅ ከእግዚአብሔር ለይቶናል። ሰባኪውን የምታደንቅበት፣ ሰባኪውን ደግሞ የምታበረታታበት መንገድ መስመር አልፎ ሊሆን ይችላል። ዘማሪዋን የምታበረታችበት መንገድ እጅግ በጣም የሳተ ሊሆን ይችላል። ስለዚህ በእውነት የቤተ ክርስቲያንን አገልጋዮች የምትወዷቸው ከሆነ ስለ እነሱ ጸልዩ። በእውነት የቤተ ክርስቲያንን አገልጋዮች የምታስቧቸው ከሆነ ስለ እነሱ እግዚአብሔርን ለምኑ። ትልቁ ልናደርገው የሚገባው እንደ አንድ የኦርቶዶክስ ተዋሕዶ እምነት ተከታይ ምእመን ለአገልጋዮች አንተ ትችላለህ፣ አንተ ብርቱ ነህ እያሉ ልብን የሚነፉ ነገሮችን ብቻ ከማቀበል ደግሞ ዝቅ ብለን ወደ ቤተ እግዚአብሔር ሄደን፣ ወደ ቤተ ክርስቲያን ሄደን፣ ወደምንጸልይበት ቦታ ደግሞ ተገኝተን እነዚህን አገልጋዮች ጌታ ሆይ ጠብቃቸው፣ ጌታ ሆይ ባርካቸው፣ በጥበብ ላይ ጥበብን ስጣቸው እያልን ልንጸልይላቸው ይገባል። በነገራችን ላይ አገልጋይን መጠበቅ፣ በነገራችን ላይ የምትወዱት የቤተ ክርስቲያንን ሰው ደግሞ መያዝ የምትችሉት ለእግዚአብሔር እንዲጠብቅላችሁ በመንገር ነው። እነሱም ሊወድቁ ይችላሉ። ቅዱስ ጳውሎስ እንደተናገረ ትላንት ብዙ ነገር ያደረገላቸው ብዙዎች ወድቀዋል። ስለዚህ የቆመ የመሰለው ቢኖር እንዳይወድቅ ደግሞ ይጠንቀቅ አላቸው። ስለዚህ ዛሬ የቆሙ የሚመስሏችሁ ብዙ መምህራን፣ ብዙ ዘማሪያን እንዳይወድቁ የእናንተ ጸሎት ይጠብቃቸዋል። ልክ እንደ ቤተ ክርስቲያን ለአገልጋዮች ጸልዩ። ቤተ ክርስቲያን አቤቱ የጳጳሳቱን አለቆች፣ ጳጳሳቱንና ኤጲስቆጶሳቱን፣ ቀሳውስቱንና ዲያቆናቱን፣ የክርስቲያኑን ወገኖች ሁሉ ማራቸው፣ ይቅርም በላቸው እያለች ትጸልያለች። ልጆቿን ትወዳለች። ልጆቿን ደግሞ እንዲባረኩ ትፈልጋለች። አንተም መልካም ክርስቲያን ከሆንክ ይህንን ሰባኪ ነፍሴ እስኪወጣ ወደዋለሁ፣ ይህችን ዘማሪ ነፍሴ እስኪወጣ ወዳታለሁ ከምትለው ይልቅ በርህን ዘግተህ ወደ ጸሎት ቦታ በቀረብክበት ሰዓት ሁሉ በጸሎት አስበው። ያ ለምትወደው ሰው እጅግ በጣም የሚጠቅመው ትልቅ ነገር ነው። ግድ የለህም፣ በማይጠቅም ነገር አታሞጋግሰው። ይህ የመጽሐፍ ቅዱስ ታላቅ ቃል ነው። የቆመ ቢኖር የቆመ እንደ ቆመ የሚያስብ ቢኖር እንዳይወድቅ ይጠንቀቅ ይላል። ትላንት በብዙ እግዚአብሔር የረዳቸው እስራኤላውያን ትላንትና በብዙ ያሻገራቸው፣ ዛሬ ግን ከተሻገሩ በኋላ የከዱት ብዙዎች አሉ። የቆሙ መስሏቸው ነበር፣ ግን ደግሞ ወደቁ። ስለዚህ እንዲህ እንዳይሆኑ ልንጸልይ ይገባል። ስለዚህ ለሰዎች በቤተ መቅደስ ውስጥ በቤተ ክርስቲያን ውስጥ የምትሰጠው ቦታ ምን አይነት ነው? ይሄ ከእግዚአብሔር እንድትርቅ አድርጎሃል። እግዚአብሔርን ትተህ ሰውየውን እየተከተልክ እንድትሄድ፣ እግዚአብሔርን ትተህ ዘማሪዋን እየተከተልክ እንድትሄድ ያደረገ ነገር ከእግዚአብሔር እንድትርቅ ያደረገ ትልቅ መጥፎ የሆነ ሐሳብ ነው። ስለዚህ በዘጠነኛነት ይህንን ማሰብ ይገባል። እነዚህ ዘጠኝ ነገሮች በራሳቸው ማንነታችንን ነገራችንን ሊሰሩ የሚችሉ ከእግዚአብሔር እንድንርቅ ያደረጉን ግን ነገሮችን ሁሉ ደግሞ እየባረክናቸው እያስተካከልናቸው ስንሄድ ግን ደግሞ ወደ እግዚአብሔር እንድንመለስ ሊያደርጉንም የሚችሉ ናቸው። በነገራችን ላይ ገንዘብ መንግስተ ሰማያትን እንድንወርስ ሊያደርገን ይችላል። ገንዘብ እግዚአብሔርን እንድናውቅበት ወደ እግዚአብሔር እንድንቀርብ ሊያደርገን ይችላል። ግን መቼ? መንግስተ ሰማያትን በገንዘብ በብልጣብልጥነት በመግዛት አይደለም፣ ወይም ደግሞ ልንገዛውም ደግሞ ተችሎ አይደለም። ግን ምጽዋትን በማድረግ ካለን ሀብት ላይ አስራቱን በኩራቱን በማውጣት ያለንን ሀብት ገንዘብን ልናስባርከው እንችላለን። እኛም በምግባር በመልካም ነገር ላይ ስንገኝ በዚህ ገንዘብ ውስጥ መልካም ወደሆነች መንግስተ ሰማያት ልንቀርብ ደግሞ አዋቂዎች መልካም በጎች የምንባል መልካም እረኛ ያለን እንሆናለን። ስለዚህ በእውነት በዚህ ውስጥ ልናስበው ይገባል። ዛሬ ያልናቸውን እነዚህ ዘጠኝ ነገሮች አንተ ህይወት ውስጥስ አንቺ ህይወት ውስጥስ እንዴት ነው ያሉት? እነዚህን ስናስተካክላቸው ወደ መልካሙ እንድንገኝ ደግሞ ወደ እግዚአብሔር እንዳንሄድ አድርገው እንዲመሹብን እንዲጨልምብን ያደረጉትን ነገሮች ደግሞ አስበን ብርሃን አልብሰን ደግሞ እንድንገኝ ያደርገናልና እነዚህን ዘጠኝ ነገሮች በህይወታችን ልናስተካክል ይገባል። ዛሬ ያወራናቸውን ነገሮች ህይወታችንንም ልንፈትሽበት የሚገባ ነው። ብዙዎች ይህም ደግሞ መልእክት እንዲደርሳቸው share በማድረግ ደግሞ ይህንንም ሀሳብ ደግሞ የወደዳችሁት like በማድረግ subscribe አድርገውም ቤተሰብ በመሆን አብሮነታችንን ማስቀጠል ይቻላልና እርሱን አንዘንጋ። መልካም ቀን መልካም ምሽት ለሁላችን ይሁን። እግዚአብሔር ያክብርልኝ።